ቢስሚላህ። ከነቢያችን ዓለይሂ ሰላቱ ወሰላም ጥበባዊ ምክሮች መካከል አጠር ያሉ የተወሰኑትን ለእናንተ ይዤላችሁ ቀርቤያለሁ። እንዲሁም ከነቢያችን ሰለላሁ ዐለይሂ ወሰለም ሱናዎች መካከል አላህ ዘንድ ደረጃን ከፍ የምታደርግ በአላህ የመወደድና ብዙ ትሩፋትን ያዘለች ሱናቸውን ላሳውቃችሁ ብቅ ብያለሁ። ታዲያ ይህች ሱና ምን እንደሆነች እስከ ቪዲዮ መጨረሻ ተመልክታችሁ ምን እንደሆነች አውቀን ሰምተን የምንጠቀምባት አላህ ያርገን። አብራችሁን ቆዩ። ቢስሚላህ አሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰሊም። ኢንሻ አላህ ሁሌም ኸይርን ነገር ስንሰራም ሆነ ስንሰማ ሊላሂ ተዓላ ማለትን ለእኔም ሆነ ለእናንተ አስታውሳችኋለሁ። ታላቁ ሶሐባ ጃቢር ብን ዓብድላህ አልአንሷሪ ረዲየላሁ ዐንሁ እንዳስተላለፉት የእኛ ነቢይ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ጅብሪል ዓለይሂ ሰላም በእነዚህ ነገራቶች በጣሙኑ እስከምፈራ ድረስ አስተምሮኛል ብለዋል። የመጀመሪያው እኔ ለአንድ ጎረቤት ከጎረቤቱ የመውረስ መብት ይሰጠዋል ብዬ እስከማስብ ድረስ ጅብሪል ዓለይሂ ሰላም በጎረቤት መብት ላይ አደራ ይለኝ ነበር ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሁም በሁለተኛ ምክሩ ሴቶችን መፍታቱ ክልክል ይደረጋል ብዬ እስከማስብ ድረስ እርሱ ማለትም ጅብሪል ዓለይሂ ሰላም በእነርሱ መብት ላይ አደራ ይለኝ ነበር። ሶስተኛው ባሮችን ነፃ የሚሆኑበት የተቆረጠ ጊዜ ይኖራል ብዬ እስከማስብ ድረስ እርሱ ጅብሪል ዓለይሂ ሰላም በእነርሱ መብት ላይ አደራ ይለኝ ነበር። አራተኛው ሲዋክ ማለትም መፋቂያ ግዴታ ይሆናል ብዬ እስከማስብ ድረስ እርሱን ሲዋክን በመጠቀም ላይ ጅብሪል ዓለይሂ ሰላም አደራ ይለኝ ነበር። አምስተኛ እኔ አላሁ ሱብሓነሁ ወተዓላ ሶላትን በጀማዓ ካልሆነ በስተቀር አይቀበልም ብዬ እስከማስብ ድረስ እርሱ ጅብሪል ዓለይሂ ሰላም በጀማዓ የመስገድን አስፈላጊነት አደራ ይለኝ ነበር። በተጨማሪም በሌሊቱ ክፍለ ጊዜ እንቅልፍ አይኖርም ብዬ እስከማስብ ድረስ እርሱ ጅብሪል ዓለይሂ ሰላም ሌሊት በመቆምና በመስገድ ላይ አደራ ይለኝ ነበር። በመጨረሻው ምክሩ እርሱ አላሁ ሱብሓነሁ ወተዓላን ስለማውሳት ማለትም ዚክር ስለማድረግ እኔ በእርሱ ውስጥ ቢሆን እንጂ በሌላ በማንኛውም ንግግር ውስጥ ትርፍ የለም ብዬ እስከማስብ ድረስ ጅብሪል ዓለይሂ ሰላም አላህን ስለማውሳት አደራ ይለኝ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ እነዚህን ነገራቶች ሁላችንም ሰምተን ከሚጠቀሙባቸው አላህ ያድርገን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሲዋክን ማለትም መፋቂያን ተጠቀሙ፣ ምክንያቱም በእርሷ ውስጥ 10 ጥቅሞች አሉባትና። 10ሩን ጥቅሞች በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ከመፋቂያ ጥቅሞች የመጀመሪያው አፍን ያጸዳል ብለዋል።
እንዲሁም ሁለተኛ ጥቅሙ ጌታን አላሁ ሱብሓነሁ ወተዓላን ያስደስታል ብለውናል። እንዲሁም ከመፋቂያ ጥቅሞች ሶስተኛው ሸይጧንን ያስቆጣል፣ እንዲሁም ከዛ ሰው ሸይጧንን ያባረለታል። አራተኛው ጥቅም በአራሕማን በአላህ መላኢካዎች ዘንድ ይወደዳል። አምስተኛ መፋቂያ የሚጠቀመውን ሰው ድድ ያጠነክሩለታል። ስድስተኛው አክታን ያስወግድለታል። ሰባተኛው ከአፍ ውስጥ የሚወጣ መጥፎን ሽታ ያስወግድለታል። ስምንተኛ አይኖቹን ያበራለታል። እንዲሁም ዘጠነኛው ጥቅም መጥፎ ትንፋሽን ያስወግድለታል። አስረኛና የመጨረሻው ከኔ ሱና ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን በማስቀጠል እንዲህ ማለታቸው ተወስቷል። ሲዋክን ማለትም መፋቂያን ከተጠቀሙ በኋላ አንድ ሶላት መስገድ እርሱ መፋቂያን ሳይጠቀሙ ከሚሰግዱት ከ70 ሶላቶች ይበልጣል፣ አጅሯ ከፍ ይላል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ ምን ያህሎቻችን ሱና ሶላትም ይሁን ፈርድ ሶላት ሲዋክን ተጠቅመን ይሁን? ታዲያ ይህንን ንግግር ስንቶቻችን ሰምተን ተግባር ላይ አውለነው ይሁን? ሁሌም በነቢዩ ዐለይሂ ሰላቱ ወሰላም ሱና ላይ የምንጸና፣ የእነሱን ሱና የምንከተል አላህ ያድርገን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ይህንን ቪዲዮ ሰምተን ተጠቅመንበት ይህንን ቪዲዮ ላላዩት ላልሰሙት በማድረስ አደራ እያልኩኝ ቻናሉን subscribe፣ share እንዲሁም like፣ ሐሳብ አስተያየቶን በ comment እንዲጽፉልን እያስታወስኩኝ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።